2:16 ላይ አሁን ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ስሙን እየጠራህ እሺ ተጠመቅ፣ ከኃጢአትም ታጠብ። Okay፣ ከኃጢአቱ የሚታጠበው በጥምቀት ነው አይደለም? ለምን? ለምሳሌ ዮሐንስ 15 ላይ ቅድም የምናወራው ላይ እዛው 15:3 ላይ ጌታ ኢየሱስ ከነገራቸው በኋላ እኔ አባቴ ገበሬ ነው፣ እኔ ደግሞ I mean አባቴ ገበሬው ነው፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ ካለ በኋላ የሚናገረው ነው። 15:3 ላይ እንደዚህ የሚል ቃል ታገኛላችሁ። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። ስለምን? ስለነገርካችሁ ቃል። ቃሉ ንጹሕ ያነጻል ማለት ነው። ቃሉ okay። ልቀጥል። ራእይ 7:14 እንደዚህ ይላል። እኔም ጌታ ሆይ አንተ ታውቃለህ አልኩኝ ይላል። እነዚህ ማናቸው ከወዴት መጡ ሲለው ነው። Okay፣ አይደለም የምትነጻው፣ በኢየሱስ ደም ነው። ልቀጥል። አንደኛ ቆሮንቶስ፣ okay፣ ለምን አንደኛ ዮሐንስ 1:7ን እናንሳ። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ልና ለእያንዳንዳችን ህብረት አለን። የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ማን ከኃጢአት ያነጻል? የኢየሱስ ደም ከኃጢአት ሁሉ ያነጻል። እሺ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል። እናንተም አንዳንዶቹ እንደዚህ ነበራችሁ ካለ በኋላ ነገር ግን በጌታ በኢየሱስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ሃሌሉያ። እናንተም አንዳንዶቹ እንደዚህ ነበራችሁ፣ እሺ፣ በጌታ በኢየሱስ ስም በአምላካችን መንፈስ ታጥባችኋል ይላል። ልቀጥል። ቅድም ሐዋርያት ሥራ 2:38 ላይ ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ መንፈስ ቅዱስን ስጦታ ትቀበላላችሁ የሚልበት አለ። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ ይላል። ኃጢአታችሁ ይሰረይ ዘንድ okay። ኃጢአታቸው የሚሰረዘው በውሃ ጥምቀት ነው አይደለም። ኃጢአታችሁ ይሰረይ ዘንድ ተጠመቁ አይደለም የሚለው። ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ። የኃጢአት ስርየት ያለው በኢየሱስ ስም ነው። ማስረጃ አለ ኤፍሬም? ኧረ በጣም ብዙ። ሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ እንደዚህ የሚል ቃል አለ። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በምን? በስሙ የኃጢአት ስርየት እንዲቀበል። ልጨምር፣ ሉቃስ 24:47 በስሙ ንስሐና የኃጢአት ስርየት። በምን? በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተጽፏል። ለምን አልጨምርም? ኧረ ልጨምር። አንደኛ ዮሐንስ 2:13 ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል። ኃጢአታችሁ ስለምኑ? ስለ ስሙ። የኃጢአት ስርየት ስም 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 የኢየሱስ ስም። ሃሌሉያ። Okay, so እዛ ጋር ከኃጢአት መታጠብ እያለ የሚያነሳው ሐዋርያት ሥራ 2:38 ያለው ጌታ ኢየሱስ ኃጢአት I mean ጴጥሮስ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚለው የኃጢአት ስርየት ከጥምቀቱ ሳይሆን በኢየሱስ ከማመን ነው። በኢየሱስ ስም ተጠመቁ ማለት ክርስቶስ ኢየሱስን አምናችሁ ማለት ነው። እሱ አዳኝ አምላክ ጌታ የእግዚአብሔር ልጅ እንደሆነ አምናችሁ ተጠመቁ ማለት ነው። ሌላ ማለት አይደለም። በስሙ ተጠመቁ ማለት እንጂ እኛ በአብ በወልድ በመንፈስ ቅዱስ ነው የምንጠመቀው ታውቃላችሁ። ስለዚህ የኃጢአት ስርየት በጣም ግልጽ ነው። ስለዚህ እዛ ጋር ውሃ የሚለውን እንዴት ከእንትን ከቃል ጋር አገናኘኸው የሚለው እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚናገረው። ስለዚህ ዳግም ውልደትን ያያያዝከው አንተ ኢየሱስ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን okay፣ ውሃ የሚለው የውሃ ጥምቀት ነው ብለሃል። አይደለም። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር፣ እንግዲህ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ነው እንጂ የሚለው ሰው ከውሃና ከመንፈስ ካልተጠመቀ አይልም። ቅድም እንዳልኩኝ አንተ እንደውም አዲሱ መደበኛ ትርጉም ኢየሱስና ደቀ መዛሙርትን ጥምቀት ያመለክታል አለ። ደቀ መዛሙርት ተጠምቀዋል ወይ ስልህ ልታመጣ አልቻልክም። Okay፣ ጳውሎስ ተጠምቋል ትለኛለህ፣ የበጉ ሐዋርያት ተጠምቀዋል ስልህ so ሌላ ማስረጃ አለ ወይ? አዎ አለ። እሺ በልጅነት የሚገኘው በኢየሱስ ክርስቶስ በማመን እንደሆነ ዮሐንስ 1:11 አንስተናል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ሌላ እንደገና ከፈለጋችሁ አንደኛ ጴጥሮስ 1:23 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው። በእግዚአብሔር ቃል ዳግም ቃል እንደሆነ ይናገራል። Okay፣ እንደገና ገላትያ 3:26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። በምን በኩል? በእምነት በኩል። እንግዲህ ቲቶ 3:5ም በጣም ሁላችሁ የምታውቁት እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው ስለ ጽድቅ ስራችን አልነበረም ይላል። ያዳነን እንዴት ነው ብላችሁ ብጠይቁት በአዲስ ልደት በሆነው መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ይላል። Okay፣ ይሄ የውሃ ጥምቀትን የሚያመላክት አይደለም፣ አይደለም ፈጽሞ። እሺ፣ በጣም በርካታ ሀሳቦች ናቸው የተነሱት ዛሬ እንዳያችሁት እኛ መጽሐፍ ቅዱስ በግልጽ እንግዲህ የአዲስ ኪዳን ሀሳብ በሙሉ ሐዋርያቱ ሲናገሩ፣ ጌታ ኢየሱስ ሲናገር እምነትን ካነሱ ስለ ዘላለም ሕይወት ያነሳሉ። የዘላለም ሕይወት ካለ በኢየሱስ ስለማመን ያነሳሉ። መጽሐፍ ቅዱስ የሚናገረው ያንን ነው። ዛሬ ይህንን ውይይት የምትሰሙ ሰዎች፣ ምናልባት በአጋጣሚ ገብታችሁ ይህን ውይይት እየሰማችሁ ያላችሁ ሰዎች ካላችሁ፣ የዘላለም ሕይወት የሚገኘው በምንድን ነው? የዘላለም ሕይወት የሚገኘው በምንድን ነው? የዘላለም ሕይወት የሚገኘው ክርስቶስ ኢየሱስን በማመን ብቻ ነው። ክርስቶስን ካመናችሁ የዘላለም ሕይወት አላችሁ። ማን ነው ያለው? ኢየሱስ። እኔ የሚያምን እውነት እውነት እላችኋለሁ የዘላለም ሕይወት አለው ይላል። ጳውሎስን ሄዳችሁ እድን ዘንድ ምን ማድረግ ይገባኛል ብትሉት ጳውሎስ የሚነግራችሁ አንድ ነገር ነው። ለምን ለዛ ለእስር ቤት ጠባቂው ተናግሯል። እድን ዘንድ ምን ማድረግ ይገባኛል ሲለው በክርስቶስ ኢየሱስ እመን አንተና ቤተሰቦችህ ትድናለህ አሉት። Okay፣ ቅድም ወደ ጥያቄና መልስ ላይ ሄጄ በጣም በርካታ ሀሳቦችን አንስቼ ነበር። ያልተነሱ ሀሳቦች አሉ። እነሱን ላስታውሳችሁ። ለምሳሌ ያመነ የተጠመቀ ይድናል ብለዋል ኢየሱስ። ያመነ የተጠመቀ ይድናል ብለህ ታምናለህ ወይ ስለውለትን አዎ አለ። ስለዚህ የወንጌል አማኞች ድነናል ማለት ነው፣ አምነን ተጠምቀናል ስለው አይ እውነተኛ ቤተክርስቲያን ብሎ ሌላ ሽሽት። በነገራችን ላይ ኢትዮጵያ ውስጥ ብቸኛ የሐዋርያትንና የኢየሱስን ትምህርት የተከተልነው እኛ የወንጌል አማኞች ነን። ለምን? አምነን ስለተጠመቅን። ያመነ የተጠመቀ ይድናል አላለም ኢየሱስ አይደለም። በእኛ ቴዎሎጂ፣ በኦርቶዶክስ ቴዎሎጂ የወንጌል አማኞች ናቸው qualify የሆኑት ለ salvation ማለት ነው። ለምን? አምነን ተጠምቀናል። What about you አልኩት። አምነህ ነው ወይ ተጠምቀ? አይ አይደለም። እሺ ተጠምቆ ነው። Okay፣ ተጠምቆ ሳያምን፣ እንግዲህ ሳያምን ተጠመቀ፣ ሳያምን የጌታ እራት ወሰደ። Okay፣ ጳውሎስ ደግሞ ሳይገባው የጌታ እራት እንዳይወስድ ፍርድ ይቀበላል ይላል። አይ ጳውሎስ የራሱ ጉዳይ ችግር የለውም። ህፃናትን። Okay፣ ኢየሱስ ያመነ የተጠመቀ ይድናል ይላል። እዚህ ጋርም ደግሞ ፊልጶስን ታውቃላችሁ፣ የምታምን ከሆነ ነው የሚፈቀድልህ ይላል። Okay፣ እነ ልደተ ቃል ጋር ችግር የለውም ባያምኑ የሚጠመቁ። Okay፣ ጥምቀት በዚህ በኩል ደግሞ የኃጢአት ስርየት ነው። ኦ የኃጢአት ስርየት ነው። ህፃናት ኃጢአታቸው እንዲሰረይ ነው። አይ አይደለም፣ ለነሱ ሲሆን ይቀየራል ህግ። አንድ ጥምቀት ነው ያለው አይደል እንደሚለው መጽሐፍ ቅዱስ። አንድ ጥምቀት፣ አንዲት ሃይማኖት፣ አንዲት ቤተ እናንተ አይደል እንደሚ ስትሉን የነበረው ዛሬ ምን ተገኝቶ ሁለት ይሆናል? Okay፣ ስለ ጌታ እራትም ሲያወራ አይ include አላረገም ህፃናትን። የጌታ እራት አንድ ነው፣ አንድ ነው እንትን እንዳልከው። ስለዚህ አንዱን የጌታ እራት ሳይገባው አይውሰድ አለ ጳውሎስ። እናንተ ሳታምኑ ተጠመቃችሁ፣ ሳታምኑ የጌታ እራትን ወሰዳችሁ። እንደገና እኛን መጥታችሁ አልዳናችሁም ትላላችሁ። የኢየሱስንና የሐዋርያትን ትምህርት የተቀበልነውን እኛን ማለት ነው። እኛ አምነን ነው የዳንነው። አመንን፣ ተጠመቅን፣ አመንን፣ የጌታ እራትን ወሰድን። እናንተስ ተገልብጦ ገልብጦ ማለት ነው። ማን ፈቀደላችሁ? እግዚአብሔር ይወቅ። ሌላው አንድ የተነሳ እንግዲህ ፍትሐትን በተመለከተ ሰው ከሞተ በኋላ ከገነት ወደ ምን፣ አይ እሱ የሃይማኖት ትምህርት አይደለም ብላል። ከዚህ በኋላ ፍትሐት አታስደርጉ፣ ትክክል አይደለም ማለት ነው። የሃይማኖት ትምህርት አይደለም፣ ትክክል አይደለም፣ ትክክል አይደለም። እሱን አይተን እንግዲህ ለምን እንደ መልስ ያልተገኘበት፣ በተለይ ደግሞ በጣም concern ሊያደርጋችሁ የሚገባው እንግዲህ የኢየሱስን እና የሐዋርያትን ትምህርት በቀጥታ ሐዋርያው ቅዱስ ጳውሎስ እንግዲህ እድን ዘንድ ምን ማድረግ ይገባኛል ስትሉት ኢየሱስም የተመለሰውን መልስ ነግሬያቸዋለሁ። እኛ የእነሱን ትምህርት ይዘን የመጣ ነው። መጽሐፍ ቅዱስ ውስጥ ጥምቀት ለድህነት ያስፈልጋል ብሎ የተጠመቀ ነው የሚድነው የሚል ነገር አታገኙም። መጽሐፍ ቅዱስ ውስጥ እንደዚያ የለም። ያመነ የተጠመቀ እንደሚድን መጽሐፍ ቅዱስ ይናገራል። እነሱ ያመነና የተጠመቀ ነው የሚድነው ይላሉ። ያመነ የተጠመቀ በእነሱም ቴዎሎጂ እኛ ልክ ነን፣ በእኛም ቴዎሎጂ እኛ ልክ ነን። ምንም አይነት መፈናፈኛ የሚሰጥ ነገር አይደለም። አምነን የተጠመቅን ሰዎች ነን። Okay, so revise ላርግ እና ሀሳቤን ልጠቅልል። በዚህ ያላችሁ የምትሰሙኝ የተወደዳችሁ ቅዱሳን፣ ሐዋርያው ቅዱስ ጳውሎስ በደጋግሞ ደጋግሞ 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 ይናገራል። እንዴት ወደዚህ ወደቃችሁ ጭራሽ ይላል። ከጸጋው ተለይተው፣ okay፣ በራሳቸው ችሎታ የሚደገፉትን ሰዎች ጥቅሶቹን እኔ አሁን ስናገር እንትን ላትሉ ትችላላችሁ። ጥቅሱን በጥቅስ ሲሆን ትንሽ ልትረዱ ስለምትችሉ ጥቅሱን ቶሎ ቶሎ እያልኩ revise ላርጋችሁ እንትን እንዲላችሁ ማለት ነው። Okay፣ ቶሎ ቶሎ revise ላርግ መጀመሪያ የነገርኳችሁን ጥቅሶች፣ ይህንን ሁላችሁም የያዙት። ለምሳሌ ዮሐንስ 6:40 ላይ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ጌታ ኢየሱስ። Okay፣ ልጅን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ።